በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ በየጊዜውና በየሰዓቱ ደከመኝ ሰለቸኝ ሳትሉ በታላቅ መንፈሳዊ ትጋት በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ የሚተላለፈውን ኦርቶዶክሳዊ ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ አገልግሎታችንን በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች ወገኖቼ፣ በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት ናችሁ? እንዴት አላችሁ? እንዴት ቆያችሁ? የሰላም አምላክ ፍቅር ባለቤት ሰላማዊ ንጉሥ ኢየሱስ ክርስቶስ ሐምሌ 10 ቀን በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓል አከባበር ቀኖና መሠረት በታላቅ ሥነ ሥርዓት ለሚከበረው ለሐዋርያው ለቅዱስ ናትናኤል ዓመታዊ የዕረፍቱ በዓል እንኳንስ አደረሳችሁ አደረሰን። ለአባቶቻችን ለቅዱሳን አበው ምስጢሩን ጥበቡን የገለጸ የምስጢር ባለቤት ለእኛም ይግለጽልን፣ ማስተዋሉን ሁሉ ያድለን። ወትከውኑኒ ሰማዕትየ በኢየሩሳሌም ወበኵሉ ይሁዳ ወሰማርያ ወእስከ አጽናፈ ምድር። በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይህንን ኃይለ ቃል የምናገኘው በግብረ ሐዋርያት በምዕራፍ 1 ቁጥር 8 ላይ ነው። የቅዱሳን አበው ሐዋርያት ዜና ገድላቸው ከሞላ ጎደል ከረዥሙ ባጭሩ ከሰፊው በጠባቡ ተጽፎ የምናገኘው በግብረ ሐዋርያት። ከዚህ ከግብረ ሐዋርያት የሐዋርያት ዜናቸው የተጻፈበት ሌላ ስለ እነሱ ስለ እያንዳንዱ ሐዋርያ የአገልግሎት ዘመን መላ ተጋድሏቸውንና የሰማዕትነት ሕይወታቸውን ደግሞ በስፋትና በዝርዝር የሚናገረው መጽሐፍ በቤተ ክርስቲያናችን ገድለ ሐዋርያት ወይም ዜና ሐዋርያት በመባል የሚታወቀው መጽሐፍ ነው። ጥሩ ምንጭ ይባላል። የ12ቱን ደቀ መዛሙርትና የሌሎቹንም አገልጋዮች ዜና ሕይወታቸውን በስፋት ይነግረናል። ምስክሮቼ ትሆናላችሁ። በዚህ ርዕስ ተነስተን ዛሬ ሐምሌ 10 ቀን በቅድስት ኦርቶዶክሳዊት ቤተ ክርስቲያናችን የዕረፍቱ መታሰቢያ በዓል የሚከበርበትን ምክንያት ለምን እንደሆነ እንነጋገራለን። ይህንን ቃል የተናገረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ለቅዱሳንን ሐዋርያት ተገልጾ የተናገራቸው ኃይለ ቃል ነው። ወደፊት እያንዳንዱ ሐዋርያ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ እስከ ምድር ዳርቻ ድረስ በኢየሩሳሌምም በይሁዳም አውራጃ በሰማርያም ከዚህም ወጥተው በመላው ዓለም ምስክሮቹ እንደሚሆኑ ምስክሮቹ መሆንም እንደሚገባቸው የነገራቸው ቃል ነው። በሱ አምነው የሱ አገልጋዮች ሁነው የሱ ምስክሮች ሁነው እስከ ዓለም ዳርቻ የሚያስፈራቸው የሚያስጨንቃቸው የመንፈስም ሆነ የሥጋ መከራ ሳይኖር ሁሉን ነገር አስችሏቸው በሁሉም ነገር ላይ ስልጣን ኑሯቸው በሁሉም ነገር ላይ ጥባተ ልቦና ኑሯቸው እስከ መጨረሻው የሕይወታቸው ፍጻሜ ድረስ መልእክተኞቹ አድርጎ ለሾማቸው ጸጋውን ላበዛላቸው ሁሉ ነገር እንዲታዘዛቸው እንደ ቃላቸው እንዲሆንላቸው እንዲፈጸምላቸው በሕሙማን ላይ እጃቸውን እንዲጭኑ ድውይ እንዲፈውሱ ሙት እንዲያስነሱ ለምጽ እንዲያነጹ ጎባጣ እንዲያቀኑ ልዩ ልዩ ተአምራትን እንዲሰሩ ሙሉ ሀብተ ጸጋ አሳድሮባቸው በዓለም ሁሉ እንዲሄዱ በሰደዳቸው ባዘዛቸውና በላካቸው ጊዜ በዚህ ሁሉ ጉዟቸው እሱ ለላካቸው ለሚታመኑለት አምላክ ምስክሮች እንደሚሆኑ አስቀድሞ ነግሯቸዋል። ለዚህ ደግሞ ትልቁ መንፈሳዊ ኃይል የሚሆናቸው፣ ጉልበት የሚሆናቸው፣ ጽናት የሚሆናቸው፣ ብርታት የሚሆናቸው፣ የፍርሃትን መንፈስ ከውስጣቸው የሚያርቅላቸው፣ ግዙፉም ረቂቁም ጠላት እንዳያስፈራቸው እስከ ሰማዕትነት በሚሰጡት የሞት ምስክርነት እንኳን ሳይቀር ጥባተ ልብ ወይም ጥባተ ሕሊና የሕሊና ቁርጠኝነት እንዲኖራቸው አስቀድሞ መንፈሳዊ ዝናር በወገባቸው አስታጥቋቸዋል። የሚያስፈራቸው ነገር በዚህ ዓለም የለም። የነሱ ጥንቃቄና የነሱ ፍርሃት የነሱ ስጋት በእውነት የእሱ ምስክሮችና አገልጋዮች መልእክተኞች እንዲሆኑ ከላካቸው፣ ጸጋውን ካሳደረባቸው፣ ታማኞቹ ካደረጋቸው፣ በራሱ መለኮታዊ ጥበብ ለአገልግሎቱ ከመረጣቸው ከአምላካቸው ፍቅር የሚለያቸው ነገር እንዳይኖር እሱ ብቻ ነው የቅዱሳን ሐዋርያት ስጋት። ከዚህ ውጭ ሞትም ቢሆን ረሃብም ቢሆን መጠማትም ቢሆን መታረዝም ቢሆን ሰይፍም ቢሆን ሕማምም ቢሆን ስደትም ቢሆን ሌላም ነገር ቢሆን ከቶ ሊያስፈራቸው የሚችል አንዳች ነገር እንደሌለ አዎ በቁርጠኝነት ወስነው የወጡ አገልጋዮች ነበሩ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ እስከ መጨረሻው ድረስ ምስክሮቼ ትሆኑ ዘንድ በእናንተ ላይ ኃይል አሳድርባችኋለሁ። በዚሁ ለነገሬ መነሻ ባደረስኩት ኃይለ ቃል በሐዋርያት ሥራ ምዕራፍ 1 ከቁጥር 1 ጀምሮ እያነበባችሁ በውስጥ ያለውን ምስጢር ስትመረምሩ ከትንሣኤው በኋላ ለቅዱሳን ሐዋርያት ተገልጾ ምስክሮቹ እንዲሆኑ የመንፈስ ቅዱስን ጸጋ ወይም ኃይልን እንደሚያሳድርባቸው፣ ይህንን ኃይል ከተቀበሉ በኋላ የሚያስፈራቸው፣ የሚያስጨንቃቸው፣ የሚያሳድዳቸው፣ የሚያሸሻቸው አንዳችም አስፈሪ ነገር አለመኖሩን፣ በሁሉም ነገር ደስ እያላቸው ለላካቸው ለአምላካቸው ታማኞችና ምስክሮች እንደሚሆኑ ነገራቸው። በእርግጥም በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ ስናነብ ጌታ በተነሳ በ50ኛው ቀን መንፈስ ቅዱስ ወርዶ በሐዋርያት ላይ በተገለጠ ጊዜ፣ ለሐዋርያት መንፈስ ቅዱስ በተሰጠ ጊዜ ሁሉን ነገር እንዲፈጽሙ፣ ሁሉን ነገር እንዲችሉ፣ በሁሉ ነገር ጥቡዓን እንዲሆኑ አስችሏቸዋል። አንደበታቸውም አጋንንትን ሁሉ የሚያንቀጠቅጥ፣ አሕዛብን የሚያሳምን፣ ልዩ ልዩ ተአምራትን የሚያደርግ፣ መምህር ወመገስጽ፣ እንደ ተራ ሰው የማይቆጠሩ ልዩ የሆነ የእግዚአብሔር ጸጋ በመንፈስ ከእነሱ ጋር እንደሆነ፣ በዚህ ዓለም ላይ ያለውን ነገር ሁሉ ከእግዚአብሔር በተሰጣቸው ጸጋ እንደሚገዙ ያኔ አረጋግጠዋልና በትምህርታቸው በሁሉም ሀገር ቋንቋ በመናገራቸው፣ በአዲስ ልሳን በአዲስ ቋንቋ ሲናገሩ በመደመጣቸው ከዓለም ዙሪያ የመጡት ቤተ አይሁድ ሁሉ ተደንቀውባቸዋል። ብዙም ጊዜ ሳይጨርሱ ወዲያውኑ እንግዲህ ምን እንድናደርግ ትነግሩናላችሁ? ምንስ ማድረግ አለብን? እያሉ በቅዱሳን ሐዋርያት ላይ በታየው ልዩ ጸጋ ብዙ ሰዎች አምነው የኢየሱስ ክርስቶስ ተከታዮች በእሱ አምነው እንዲጠመቁ፣ ንስሐ እንዲገቡ፣ አንዲት በሆነችው በሐዋርያት ጉባኤ በኅብረት እንዲኖሩ ሁሉ ወስነዋል። ምስክሮቼ ትሆናላችሁ ብሎ ለምስክርነት በየጸጋቸው ድርሻ ወደ ዓለም ሁሉ እንዲወጡና እንዲያስተምሩ ለእያንዳንዳቸው የተዘጋጀላቸውን የመከራ ጽዋ ሁሉ ደስ እያላቸው በጸጋ እንደሚጠጡና በዚህ ሁሉ የእሱ ምስክሮች እንዲሆኑ ከእሱ ከባለቤቱ በተሰጣቸው አምላካዊ ትእዛዝ መሠረት ሁሉም ቅዱሳን ሐዋርያት በየሀገረ ስብከታቸው ወጥተው የአሕዛብን ነገሥታት ግልምጫቸውን፣ እስራታቸውን፣ ግርፋታቸውን፣ ሌላውንም የክፋት ሥራቸውን ሳይፈሩ ሳይሸማቀቁ በጠባዩ አውሬ የሆነውን ዓለም ተቀላቅለው እውነትም ሁሉም ቅዱሳን ሐዋርያት እስከ ሞት ድረስ ለላካቸው፣ አደራውን ለሰጣቸው፣ ጸጋውን ላበዛላቸው ለሰማያዊ ንጉሥ ለልዑለ ባሕርይ ለቅዱስ እግዚአብሔር ምስክሮች ሆነዋል። ክብርና ምስጋና ለእሱ ይሁንና ይህን ካልኩ በኋላ በቀጥታ በዚህ በተነሳንበት ኃይለ ቃል ዛሬ አጠር አድርገን ማየት የሚገባን በዛሬው ዕለት ሐምሌ 10 የዕረፍቱ ቀን ስለሆነው ስለ ሐዋርያው ስለ ቅዱስ ናትናኤል ነው። ቅዱስ ናትናኤል ማን ነው ብለን በጥቂቱም ቢሆን ዜና መዋዕሉን መዳሰስ አለብን። ሐዋርያው ቅዱስ ናትናኤል ማን ነው? በዚህ በሐዋርያው ዜና ሕይወት ዙሪያ ማንሳት ያለብን ቅዱስ ናትናኤል ትውልዱ ወይም የዘር ሐረጉ ከየት ነው? የትውልድ ቦታውስ የት ነው? አስተዳደጉ እንዴት ነው? ለሐዋርያነት የተመረጠበትና የተጠራበት ምክንያትስ ምንድን ነው? የሐዋርያነት አገልግሎት ዘመኑ ምን ይመስላል? በመጨረሻት ዜና ዕረፍቱ የዚህ ሐዋርያ ምንድን ነው የሚለውን ነገር አጠር አድርገን ማየት ያስፈልጋል። ወገኖቼ፣ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ቤተሰቦቼ፣ ይህንን በዚህ ድረገጻችን የሚተላለፈውን የድምፅና የጽሑፍ ትምህርት የምትከታተሉ ሁላችሁም ስለ አንድ ቅዱስ ወይም ስለ አንድ ጻድቅ ስንነጋገር እግዚአብሔር መንፈስ ቅዱስ ምስጢሩን ከገለጸልን፣ ጸጋውን ካበዛልን በአንድ ሐዋርያ ወይም በአንድ ጻድቅ በአንድ ቅዱስ ታሪክ ብዙ ቅዱሳንን ብዙ የቅዱሳን ታሪኮችን እናውቃለን። በመሆኑም አብዛኛዎቹ ቅዱሳን ሐዋርያት ተጋድሏቸውን የፈጸሙት እንደ ኢትዮጵያ ዘመን አቆጣጠር በሐምሌ ወር ነው። አብዛኛዎቹ ማለት ይቻላል። ሐምሌ 2 ቀን ሐዋርያው ታዲዮስ፣ ቀዳሜ ስሙ ልብድዮስ የተባለ የመጀመሪያ ስሙ፣ አዎ ልብድ የሚባል የሙያ የጥበብ ስራ የሚሰራ ነው። አሳ የማስገር ስራም የሐዋርያው የታዲዮስ ስራ የነበረለት ብቻ ሐዋርያው ቅዱስ ታዲዮስ ከቅዱሳን ሐዋርያት አንዱ ሲሆን ልዩ ልዩ ተአምራትን የሰራ ነው። ግመል በመርፌ ቀዳዳ ያሳለፈ በተአምራት ሐዋርያ ነው፣ በቅዱስ ወንጌል እንደተነገረው። አዎ ብዙዎቹን ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሰ በሕይወቱ፣ በአገልግሎቱ፣ በትምህርቱ፣ በቅድስናው፣ በተአምራቱ ለአሕዛብ ሁሉ ብርሃን የሆነ፣ አዎ እሱም በመጨረሻ በድንጋይ ተወግሮ ሰማዕት መሆኑን ገድሉ ይነግረናል፣ ታሪኩ ይነግረናል። በዚሁ በሐምሌ ወር ነው ይሄ ታላቅ ሐዋርያም። ሐምሌ 3 ቀን ምንም እንኳን ቁጥሩ ከሊቃውንት ቢሆንም ቅዱስ ቄርሎስ ሊቀ ጳጳሳት ዘእስክንድርያ በዘመን ስሌት ከ375 እስከ 444 ዓመተ ምህረት የነበረ መዶሻ፣ የተዋህዶ መዶሻ ነው። ቄርሎስ ማለት ማይቶት ማለት ነው። ሀገሩ እስክንድሪያ ነው። እንግዲህ በነ እለእስክንድሮስና በነ ቴዎፍሎስ ስር የተተካ ነው። 24ተኛ ሊቀ ጳጳስ ነው ለእስክንድሪያ ቤተ ክርስቲያን። እንግዲህ የእሱ በ43 ዓመቱ ሊቀ ጵጵስና በተመረጠ ማለት ነው። ሐምሌ 3 ቀን እረፍቱ ነው። ሐምሌ 5 ደግሞ በታሪካቸው፣ በተጋድሏቸው፣ በገድላቸው፣ በትምህርታቸው የታወቁ ሁለቱ የዓለም ብርሃናት ቅዱስ ጴጥሮስና ቅዱስ ጳውሎስ በሰማዕትነት ያረፉበት ነው። ጴጥሮስ ኮካ ሃይማኖት እና ለአሕዛብ ሁሉ መምህር አድርጌሃለሁ የተባለ ቅዱስ ጳውሎስ በሮም አደባባይ ቅዱስ ጴጥሮስ እንደ ጌታዬ መሰቀል አይገባኝም ብሎ ተዘቅዝቆ እንደ ብቅል የእሱን ሞት ከጌታው ሞት ጋር እንዳያስተካክሉበት ለሞቱ እንኳን ትሕትና ገልጾበት ወደ ታች ተዘቅዝቆ ተሰቅሎ ሙቷል ወይም በሰማዕትነት አርፏል። ሐዋርያው ቅዱስ ጳውሎስም አንገቱን በሰይፍ ተቆርጦ በሰይፍ የተቆረጠው አንገቱ ስር ደምና ወተት ውሃ እንዳፈለቀ ዜና ገድላቸው ይናገራል። በሰማዕትነት አርፏል። በመቀጠልም ዛሬ ሐምሌ 10 ደግሞ ሐዋርያው ቅዱስ ናትናኤል እንዲሁ በሰማዕትነት ያረፈበት ቀን ነው። ስለዚህ ትውልዱ የዘር ሐረጉ በመጀመሪያ የስሙ ትርጓሜ ናትናኤል ማለት ሀብተ እግዚአብሔር ነው ወይም የእግዚአብሔር ስጦታን ማለት ነው። የመጀመሪያ ስሙ የሐዋርያው የቅዱስ ናትናኤል ስምዖን እንደነበረ ዜና መዋዕሉ ይነግረናል። ትውልዱም ከነገደ ብንያም እስራኤል ዘሥጋ የያዕቆብ የ12ቱ ልጆች ናቸው በነገድና ምንም እንኳን የትውልድ ሐረጋቸው ወደ ላይም ወደ ታችም ወደ ጎንም ቢኬድ ከዋናው የትውልድ ሐረጋቸው ሳይወጣ ነገዳቸው ዜና ትውልዳቸው ይነገራል። ስለዚህ ትውልዱ ከነገደ ብንያም ነው። የተወለደው በቃና መንደርን። አዎ፣ የመጀመሪያ ስሙም ስምዖን ቀነናዊ በማቴዎስ ወንጌል ምዕራፍ 10 ቁጥር 4 ላይ እናገኛለን። አባቱ ቀለዮጳ እንደሚባል ታሪኩ ይዘክራል። ጌታ በተወለደበት ዘመን ተወልዷል። ወደ ጌታ እንዲቀርብ ወይም የጌታ ሐዋርያ ለመሆን እንዲመረጥ ምክንያት የሆነው ሐዋርያው ቅዱስ ፊልጶስ ነው። ሐዋርያው ቅዱስ ፊልጶስ ለሐዋርያነት ለመጠራቱ ምክንያት ነው። አዎ፣ ጌታ በተወለደበት ዘመን እንደተወለደ ማስረጃ የሚሆነን 14 እልፍ ከ4,000 ሕፃናት በሄሮድስ ትእዛዝ በተጨፈጨፉ ወይም ሄሮድስ ባስፈጃቸው ጊዜ የስምዖን ወይም የናትናኤል እናቱ ልጇ በሄሮድስ ትእዛዝ ከተጨፈጨፉት ሕፃናት ጋር አብሮ እንዳይሞትባት በቀፎ አድርጋ ከበለስ ስር ደብቃ እና ሰውራ በድብቅና በስውር እየሄደች ታጠባው እንደነበረ ዜና መዋዕሉ ይናገራል። አዎ፣ እናቱ እንዳይሞትባት እንዳይቀሰፍባት የእናትነት አንጀት አይችልምና የእናትነት ለሕፃን ወይም ደግሞ ለወለደችው ልጅ ያላት የእናትነት ፍቅር እስከ መጨረሻው ድረስ የምታደርገውን ሁሉ ማድረግ የእሷ ባህሪ ስለሆነ በኢየሩሳሌም ምድር እነዚያ ሁሉ ሕፃናት በጭካኔ ሲጨፈጨፉ መቼስ በበርሜል ውስጥ በፈላ ውሃ የጨመርነው ባቄላ ሁሉም ንፍሮ ሲሆን ሁሉም ሲበስል በመካከል ግን እሳት ሳይነካው ሳይበስል የሚገኝ ባቄላ እንዳለ ሁሉ እንግዲህ ያ ሁሉ መከራ፣ ልቅሶ፣ ጩኸት በኢየሩሳሌም ምድር ሲሰማ የሕፃናቱ ምንም በደል ኃጢአት የሌለባቸው የንጹሐን ወገኖቻችን ደማቸው እንደ ፈሳሽ ውሃ ሲወርድ በእነዚህ በተጨፈጨፉት ሕፃናት መካከል ደግሞ አንዳንዶቹ እግዚአብሔር ለበጎ ነገር አስቧቸው የተረፉ እንደሚኖሩ በዓይነ ሕሊና ሁላችንም እንገነዘባለን። ከነዚህ መካከል ታዲያ ስምዖን ወይም ናትናኤል የተባለው ሐዋርያ እንደነበረ፣ እናቱም ልጇን እንዳይገሉባት እግዚአብሔርም ረድቷት ሐሳቧ ተሳክቶላት ወስዳ ሰውራ ደብቃ አስቀምጠው እንደነበረ በቅርጫት መካከል። አዎ፣ እስራኤል ዘሥጋ በግብፅ ምድር በስደት ሳሉ ግብፃውያን የዕብራውያንን ልጆች ወንድ ልጆች በተለይ ተወልደው እንዳያድጉ ዘር እንዳይበዛ እያፈኑ እያስጨነቁ ገና በእናታቸው ማዕፀን ውሃ ደም ሁነው ያሉትን ሳይቀር በማስወረድ የተወለዱትን አፍኖ በመግደል ጭካኔ ይሰሩ በነበረበት ዘመን ለእስራኤል ከምድረ ግብፅ ከባርነት ለመውጣት ምክንያታቸው የሆነው ሙሴንም በዚያ ዘመን ተወልዶ እንዳይገደልባት እናቱ ወደ ወንዝ ዳርቻ ወስዳ በደንገል ስር ነበር ያስቀመጠችው በቅርጫት። የንጉሡ ሄሮድስ ልጅም ከደንገጠሮቿ ጋር ለመዝናናት ወደ ባህሩ ዳርቻ ስትሄድ ያንን ሕፃን በደንገል መካከል ተጥሎ የደም ግባቱና የዓይኑ አገላለጥ እጅግ አስደንቋት ይህንንስ አሳድገዋለሁ ወደ ቤተ መንግሥት ስትል በዚያን ጊዜ ነገሩ ጥበበ እግዚአብሔር ሆኖ የወለደችው እናቱ ሞግዚት ሆና እንድታሳድግላት አምጥተውላት እንግዲህ ከሞት የተረፈውን ሙሴን እናቱ ራሷ ሞግዚት ሆና አገልጋይ ሆና ገረድ ሆና ልጇን በሚስጥር እያጠባች እየተንከባከበች እንዳሳደገች ሁሉ ይህችም የሐዋርያው የናትናኤል እናቱ በዚያን ዘመን በጭካኔ ሕፃናት ሲጨፈጨፉ እንዳይሞትባት ወስዳ በእስራኤል ሀገሩ በታወቀው ዛፍ የበለስ ዛፍ ስር ደብቃውን ነበረ። እንግዲህ ነገሩ ጥበብ እግዚአብሔር ነው፣ ምስጢር እግዚአብሔር ነው። ከሞት ተርፎላታል በዚህ ምክንያት። አዎ የበለስ ቅጠል እንደምናውቀው በጣም ሰፊ ነው፣ ውበቱ ያምራል። እንግዲህ ልጇን ከሞት ለማስመለጥ በታወቀው የበለስ ቅጠል ስር የሰወረችበት ምክንያት ሌላ ምስጢርም ያለው እንደሆነ ቅዱሳት መጻሕፍት ይነግሩናል። እንግዲህ ሰው ተወልዶ ለአካለ መጠን ደርሶ በምድር ላይ እንደ ሰው ከተመላለሰ መበደሉ፣ ኃጢአት መስራቱ፣ እግዚአብሔርን ማሳዘኑ አይቀርም። በአንጻሩ የበለስ ቅጠል ሰፊ እንደመሆኑ መጠን የሰው በሕይወት ዘመኑ የሚሰራው ኃጢአትም ለጊዜው የሚጣፍጥ፣ የሚያምር፣ የሚያስደስት የሚመስል እንደ በለስ ቅጠል ማለት ነው የሚሰፋ፣ በኋላ ግን በእግዚአብሔር ዘንድ ቅጣት የሚያመጣ ነው። ስለዚህ ለጊዜው ከሞተ ሥጋ ተሰውሮ የዳነባት ያቺ የበለሷ ቅጠል በኋላ ለሚሰራው ነገርም ምሳሌ ሆኗል፣ ምሳሌ ሆኗል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዋርያው በፊልጶስ አማካይነት ናትናኤል ተጠርቶ በቅዱሳት መጻሕፍት ወይም በብሉይ ኪዳን ስለሱ የተነገረለት ይመጣል የተባለው መሲህ መጥቷል አግኝተነዋልና እያለ ይዞት ሂዶ ከጌታ ጋር ባገናኘው ጊዜ ጌታም በሕፃንነት ዕድሜው በሱ ዘመን ተወልዶ በበለስ ቅጠል ስር እንደተጣለ ያኔ እንደሚያውቀው ነግሮታል። ይህንን ለሐዋርያነት አገልግሎት እንዴት እንደተጠራ ስናነሳ በዚያው ላይ እንነጋገራለን። እንግዲህ ሐዋርያው ቅዱስ ናትናኤል ትውልዱ ወይም የዘር ሐረጉ ከነገደ ብንያም የተወለደበት ቦታ በቃና ዘገሊላ፣ አስተዳደጉ እንደማንም ዕብራዊ ሕፃናት ልጆች የዕብራውያን ልጆች ከታወቁ ቤተሰብ የተወለዱ ወደ ቤተ መቅደሱ ወደ ሕጉ ወደ ትእዛዙ ቀርበው እንዲያድጉ በዚህ እንዲታነጹ ከሚደረጉ የዕብራውያን ልጆች መካከል አንዱ ነው። አዎ በዘመኑ ምሁረ ኦሪት የነበረ የታወቀው ገማልያል የተባለ ስለ ሕገ ኦሪት ጠንቅቆ የሚያውቅ ተጠያቂ በሊቅነት የሚታወቅ ነበር። የእሱ ደቀ መዝሙር ወይም የእሱ ተማሪ ሆኖ ስለ ሕገ ኦሪቱ ጠንቅቆ የተማረ ስለነበረ ቀናተኛው ስምዖን፣ ቀናኢነትም ቀናተኝነትም ብዙ ጊዜ ብዙ ጊዜ ጌታ በመጣም ጊዜ ብዙዎቹ ጌታን አምላክ ነህ ብለው ላለመቀበል በሱ ላይ በቅናት በምቀኝነትም እሱን የሚቀበል እሱን አምላክ ብሎ የሚያምን እንዳይኖር ሲያስተባብሩ የነበሩ አብዛኛዎቹ ለሕገ ኦሪቱ ቀንተናል የሚሉ ናቸው። ከኦሪታችን ሕግ በላይ ሌላ ሕግ ከቶ አይኖርም። በኦሪታችን ከተደነገገው ከተወሰነው ውጭ ሌላ ነገር የሚናገርም የሚሰራም ከቶ በእኛ ዘንድ ኅብረት የሌለው ነው ብለው እንዲህ አይነት ቅናት ውስጥ ገብተው ጌታን ሳያምኑ ሳይቀበሉት እውነተኛውን ነገር ለማየት ተከልክለው የቀሩ ምስጢር ተደብቆባቸው ተሰውሮባቸው በትንቢትና በሕግ ብቻ የቀሩ ብዙዎች ናቸው። ስለዚህ ቀናተኛ የሚለው ስምዖን ወይም ናትናኤል ለሕገ ኦሪቱ ይቀና ስለነበረ ጠንቅቆ ያመነ ያወቀ ስለነበረ በስርዓተ ኦሪቱ ያሉትን ሕግጋት ጠንቅቆ የሚያውቅ ታዲያ የብሉይ ኪዳን መጻሕፍትን ከማወቁ ጠንቅቆ ከመረዳቱ የተነሳ የመሲህ ክርስቶስን መምጣት በጉጉት የሚጠብቅ ሐዋርያ ነበረ። አዎ የመሲህ ክርስቶስን መምጣት ያስፈልጋልና የእሱ መምጣት የእሱ መገለጥ በዘመኔ ቢሆን ብሎ ሁሉ ያምን ነበረ። እንግዲህ ማንም ልጅ የወለደ ሰው እግዚአብሔር በልጅ ከባረከው የወለደውን ልጅም ለቁም ነገር እንዲያበቃ እግዚአብሔር ከረዳው በስርዓተ ቤተ ክርስቲያን ማሳደጉ ስለ ሃይማኖቱ፣ ስለ መንፈሳዊ ሕይወቱ፣ ስለ ክርስትናው፣ ስለ ሀገሩ፣ ስለ ባህሉ፣ ስለ ወጉ እንዲያውቅ አድርጎ ሁሉንም በአግባብና በስርዓት ተምሮ እንዲያድግ ማድረግ ከሚወልድ ቤተሰብ የሚጠበቅ ትልቅ ኃላፊነት ነው። ስለዚህ በዚህ አይነት ሁኔታ ሐዋርያው ናትናኤል እንዳደገ ታሪኩ ይነግረናል። አዎ ሐዋርያው ቅዱስ ናትናኤል የዘገሊላ ወይም የቃና አካባቢ ተወላጅ እንደሆነ ታሪኩ ሲነግረን በቃና ዘገሊላ ሰርግ የደገሰው ዶኪማስ የተባለው የቅዱስ ናትናኤል የአጎት ልጅ እንደነበረ ዜና መዋዕሉ ይናገራል። የአጎቱ ልጅ ጌታችን ከእናቱ ጋር ከደቀ መዛሙርቱ ጋር ወደ ዶኪማስ ሰርግ የተጠራበትም አንዱ ምክንያት ይሄው እንደሆነ የቤተ ክርስቲያናችን ታሪክ ይመሰክራል። እንዳልኳችሁም ቅዱስ ናትናኤል ኦሪትን ከገማልያል ተምሮ ከበለስ ቁጭ ብሎ ይተክዝ ነበረ። ለምን? ከበለስ ዛፍ ስር ቁጭ ብሎ እንደ አንድ ምሁረ ኦሪት እንደ አንድ የሃይማኖት ምስጢር እንደገባው ምሁርና ሊቅ ቁጭ ብሎ ይተክዝ ነበር፣ ያስብ ያምሰለስል ነበር። ሐሳቡን ወደ አንድ ነገር አጠቃሎ የተበታተነ ሌላ የሚያሳስበው ነገር ሳይኖር በአንድ ጉዳይ ላይ ትኩረት ሰጥቶ ያስብ ነበር። ምን ብሎ? መሲህ ምነው ቀረህ እያለ፣ መሲህ ክርስቶስ ይመጣል እንደተባለ ለምን ዘገየ እያለ ይተክዝ ነበር። ማእምረ ኅቡዓት አምላካችን ክርስቶስ ይህንን አውቆ በፊልጶስ አማካይነት ጠርቶታል። አዎ፣ ለሐዋርያነት ስለተመረጠበትና ስለተጠራበት ምክንያት ነው የምንነጋገረው። እንግዲህ መሲህ ክርስቶስ እንደሚመጣ በመጽሐፈ ኦሪትም፣ በሙሴ ሕግጋት መጻሕፍት፣ በነቢያት የትንቢት መጻሕፍት፣ በመዝሙረ ዳዊት፣ በእነዚህ ሁሉ መሲህ ክርስቶስ እንዴት እንደሚመጣ በስፋት ተነግሯል። በዚህ መሰረት ይሄ ስለ ሕገ ኦሪት ጠንቅቆ የሚያውቀው ስምዖን ወይም ናትናኤል የእሱን መገለጥ በታላቅ መንፈሳዊ ጉጉት ይመኝ ስለነበረ፣ እንግዲህ በወዳጁ በአገልጋዩ በስምዖን ወይም በናትናኤል ልቦና ያለውን ያየ አምላክ በዘመኑ መጥቶ ከሰማየ ሰማያት ወርዶ በድንግል ማርያም ማኅፀን አድሮ ሥጋዋን ተዋህዶ ሰው ሆኖ አምላክ ሆኖ በምድር ላይ ተገልጦ ለእሱ መታየቱ ብቻ ሳይሆን ይህንን በጉጉት እሱን ያየው ዘንድ ይመኝ የነበረውን ስምዖን የተባለውን ናትናኤልን ከሱ ቀድሞ የመጠራት ዕድል የገጠመውን ፊልጶስን ሂድና ና በለው ወይም ደግሞ ወደ እኔ አምጣው ብሎ ልኮታል። ለጊዜው ናትናኤል ያንን በጉጉት የሚጠብቀውን መሲህ ክርስቶስን እንዲያገኘው ወይም ደግሞ የእሱን መገለጥ ሲነገረው ከደስታ በላይ ደስታ የሚሰማው ሐዋርያ ሆኖ እያለ ግን ተከራክሮታል። አዎ ተከራክሯል። ሐዋርያውም ምስክር ሆኖለት ቅዱስ ፊልጶስ ብዙ አሳማኝ ምክንያቶችን ጠቀሰለት። ከዚያ የጠራው የመምህሩና የጌታው ፈቃድ ስለሆነ ከብዙ ክርክር በኋላ የተባለውን መሲህ ክርስቶስን የተመኘውን ሁሉ ሊያገኘው ሄዷል። ይህንን ታሪክ የምናገኘው በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ እናገኘዋለን። በነገውም ኢየሱስ ወደ ገሊላ ሊመጣ ወደደ። ፊልጶስንም አገኘውና ተከተለኝ አለው። አሁን ፊልጶስን አገኘ። ቅዱሳን ሐዋርያት ሲጠሩ ለመጠራታቸው ምክንያት አላቸው። ወደ ጌታ ሲጠሩ፣ ወደ እሱ ሲመጡ የተጠሩለት ዓላማ አለ። ስለዚህ ሲጠራቸው፣ ሲመርጣቸው ምክንያት አላቸው። እንግዲህ ቀጣይነት ያለው ታሪክ ስለሆነ፣ ካለፈው የቀጠለ ስለሆነ፣ በነጋው ኢየሱስ ወደ ገሊላ ሊመጣ ወደደ ይልና ፊልጶስን አገኘ። መጀመሪያ ፊልጶስን አግኝቶታል። ተከተለኝ አለው። ከ12ቱ አንዱ ሐዋርያ ፊልጶስ ነውና፣ ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ የመጣው ማለት ነው። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉት የዮሴፍ ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ይህ ታሪክ በዕብራውያን ወይም በእስራኤላውያን ዘንድ የታወቀ ታሪክ ነው። ስለ ኦሪቱ ሕግ እናውቃለን የሚሉ ፈሪሳውያን፣ ሰዱቃውያንም ያውቃሉ ይህን። ስለ እሱ መገለጽ፣ ስለ እሱ መምጣት በሙሴ ሕግም በነቢያት ትንቢትም አዎ ተነግሯል። የዮሴፍ ልጅ ተብሎ እንደሚነገርለት የናዝሬቱ ኢየሱስ ተብሎ እንደሚነገርም ይህን ነገር እንግዲህ ቀድሞ ናትናኤል ያውቃልና የዚህ ነገር ታሪክ በናትናኤልም አእምሮ ውስጥ ስላለ በቀላሉ ናትናኤል እንዲረዳው ይችል ዘንድ ቅዱስ ፊልጶስ ወይም ሐዋርያው ፊልጶስ እንዲህ ብሎ ገለጸለት። ለጉዳዩ ለታሪኩ አዲስ እንግዳ ስላልሆነ ናትናኤልም በዚህ ዙሪያ ላይ አይደለም ክርክር ያመጣው። ከናዝሬት መልካም ነገር ሊወጣ ይችላል ወይ ብሎ በዘመናቸው እቺ ናዝሬት የምትባል ከተማ ጥሩ ሰዎች የማይገኙባት፣ የትልቅ ሰው መፍለቂያ ያልሆነች፣ በብዙ ነገር በእስራኤል ምድር ካሉት ከተሞች ወይም መንደሮች ወይም አካባቢዎች ሁሉ የተናቀች እንደነበረች፣ እንዴት ሰማይና ምድርን የፈጠረ በዳግም ደግሞ እኛን ለማዳን የሚመጣው ሰው የሚሆነው መሲህ ክርስቶስ በዚህ አይነት አገላለጥ በዚህ አይነት መንገድ ይመጣል ብዬ አልጠብቅም። ሲጀመር ደግሞ ከናዝሬት መልካም ነገር እንደማይገኝ ያውቃለሁ አለው። መጥተህ እይ አለው። እያችሁ መጥተህ እይ አለው። እችን ቃል ተመልከቱ። መጥተህ ማየት። አሁን የሰዎች ችግር ይሄ ነው። ብዙ ላለማመን፣ ያን ነገር ላለማየት፣ ላለመረዳት ምክንያት የሚያበዙ፣ በምክንያት የሚዘገዩ፣ በምክንያት እውነቱን የሚያጡ፣ በምክንያት በረከታቸውን ጸጋቸውን የሚያጡ፣ በምክንያት ብዙ የእግዚአብሔር ስጦታ የሚያመልጣቸው ሰዎች አሉ። አዎ፣ ጣዕሙ ወተአእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር አምላክ እንደሆነ ቀምሳችሁ እወቁ። መጥቶ ማየት እኮ ነው የሚያስፈልገው። እስቲ ወደ በረከቱ ቦታ እንጠጋና እግዚአብሔር የሚያጣው ነገር ካለ ከእግዚአብሔር እጅ በረከት፣ ከእግዚአብሔር እጅ ሰላም፣ ከእግዚአብሔር እጅ ፍቅር፣ ከእግዚአብሔር እጅ ሁሉም ነገር ይታጣ እንደሆን እስቲ ቀርበን እንይ። ለሁሉም ነገር አንተና እኔ አብዝተን ሳንነጋገር፣ በሚያለያየን ሐሳብ ሳንጨቃጨቅ በቀላሉ ልንግባባ የምንችለው መጥቶ ማየት ነው ነው ያለው። ማን? ሐዋርያው ቅዱስ ፊልጶስ ሐዋርያው ቅዱስ ናትናኤልን። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። አያችሁ፣ ልክ ሐዋርያው ፊልጶስ መጥተህ እይ ሲለው ሐዋርያው ደግሞ ናትናኤል በቀጥታ ወንድሙ ፊልጶስ የነገረውን ኢየሱስን ሊያገኘው ሲመጣ ገና በርቀት ኢየሱስ ክርስቶስ አይቶ ደግሞ ምን አለው? ስለ ናትናኤል እንዲህ ብሎ መሰከረለት። እንግዲህ ገና ሲወለድ ጀምሮ ከሕፃንነት ጀምሮ ያለውን ትድግናውን ማለት ነው፣ ያስተዳደጉን ሁኔታ፣ በውስጡ ያለውን የሥጋ ባህሪ፣ የመንፈስ ባህሪ ሊገልጽለት ወደደ። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት እጅግ መታደል ነው። ይህ እኮ ምድራዊ ሰው አይደለም። ከሰው የተሻለ ሰው ሲመሰክርልን ምን ያህል ዝና ይሆንልናል፣ ለእኛ የክብር ሽልማት እንደሚሆነን። ስለዚህ ነገር ብዙ እንዲነገርልን የምንፈልገው የምንወደው ነገር እንደሚኖር ሁሉ፣ ነገር ግን ሰማያዊ ንጉሥ በሆነው በልዑለ ባሕርይ በኢየሱስ ክርስቶስ ስለ ሐዋርያው ናትናኤል እንዲህ ብሎ ተመሰከረ። ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ከእስራኤል መካከል እንግዲህ ብዙ ዓመፅ፣ ብዙ ተንኮል፣ ብዙ ምቀኝነት፣ ብዙ አድመኝነት፣ ብዙ ክፋት የበዛባቸው ሰዎች ያችን ምድር በበዙባት ዘመን በዚያች ምድር ላይ አመፀኞች፣ ኃጢአተኞች፣ ነፍሰ ገዳዮች፣ ሐሰተኞች፣ አዎ፣ ሕግ አፍራሾች፣ ወንበዴዎች፣ አታላዮች በበዙበት በዚያ ክፍለ ዘመን እንዲህ አይነት ልቡ የዋህና ንጹሕ የሆነ በውስጡ ምንም አይነት ተንኮል የሌለበት ከእስራኤል ልጆች ሁሉ የተለየ ቅን የሆነ ንጹሕ የሆነ ሰው እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት መሰከረለት። በዚያን ጊዜ ሐዋርያው ፊልጶስ ደነገጠ። ከወዴት ታውቀኛለህ? በአንድ በኩል ልክ አንድ እንደ እንግዳ ደራሽ ዝም ብሎ በአንድ ሰው ላይ የሌለውን መረጃ ወይም በድፍረት ሲናገር የት ታውቀኛለህ ብሎ እንደመናገር ነው። በሌላ መልኩ ደግሞ ውስጡን የሚነካው የውስጡን ሐሳብ አግኝቶበታል ማለት ነው። ደስታም ድንጋጤም እየተቀላቀለ በዚህ ስሜት ውስጥ ነው እንግዲህ ከየት ታውቀኛለህ አለ። ኢየሱስም መልሶ ፊልጶስ ሳይጠራህ አለው ከበለስ በታች ሳለህ፣ አዎ ሳይጠራ ከበለስ በታች ሳለህ አየውህ አለው። ናትናኤልም ይህንን ሲለው ያን ጊዜ ውስጡን ስላገኘ ምንም አይነት ሽፋን ለመስጠት ሳይደረደር እንዴት ይሆናል ሳይል ሐቁንና እውነቱን የእሱን ሕይወት የሚገልጸውን ነገር የእሱን ማንነት የሚገልጸውን እውነታ ቁጭ አድርጎ ስለነገረው ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየውህ ስላልሁህ አመንህ? ከዚህ የሚበልጥ ነገር ታያለህ። አያችሁ፣ ቀደም ሲል የነበረውን ሕይወት ገና በሕፃንነት ዘመን እኔ በተወለድኩበት ዘመን 14,000 እልፍ ከ4,000 ሕፃናት ባለቁበት ዘመን ተወልደህ በእናትህ እቅፍ በቅርጫት በበለስ ስር እንደተወረወርክ ያንተ በዕድሜ ዘመንህም እንደ በለሷ ቅጠል የሰፋ የኃጢአት ሥራ እንዳለህ ስለነገርኩህ በዚህ ብቻ አመንክ እንዴ? ከዚህ የሚበልጥ ወደፊት ታያለህ አለው። አሁን ይሄኛው የሐዋርያነቱን አገልግሎት ወደፊት የተመረጠለትን ዓላማ ነው። ከዚህ የሚበልጥ ነገር ታያለህ። አዎ፣ ምንድን ነው የሚበልጠው ነገር? በእኔ አምናችሁ በስሜ ብትለምኑ እኔ የሰራሁትን ስራ ብቻ ሳይሆን እኔ ከምሰራው በላይ ትሰራላችሁ የሚል የተስፋ ቃል ነግሯቸዋል ሐዋርያት። ሙት ማስነሳት ትችላላችሁ፣ ዓይን ማብራት ትችላላችሁ። እኔ በጌታ ዘመን ያልተሰራ ስራ እኮ ሐዋርያው ቅዱስ ጴጥሮስ በጥላው ብዙ ሕሙማንን ሲፈውስ፣ የቅዱስ ጳውሎስ ልብሱ ደግሞ ድወያንን ሲፈውስ አይተናል። ስለዚህ ገና ከዚህ የሚበልጥ ነገር ታያለህ አለው። እንዲሁ ያለ ድካም ያለ ገንዘብ በልግስና የሚሰጥ ብዙ ጸጋ አለ፣ ብዙ ጸጋ አለ። ለብዙዎቹ ብርሃን ትሆናለህ፣ መምህር ትሆናለህ፣ መሪ ትሆናለህ፣ አስተማሪ ትሆናለህ፣ አሳማኝ ትሆናለህ፣ አጥማቂ ትሆናለህ። ስፍር ቁጥር የሌለውን ጸጋ በዚህ ዓለም ላይ በገንዘብ በእውቀት በፍልስፍና የማናገኘውን ከእግዚአብሔር ብቻ የሚገኘውን ጸጋ እንደሚያሳድርበት ነገረው፣ ደስ ብሎታል። እንግዲህ በዚህ አይነት ሁኔታ ለሐዋርያነት ተጠርቶ ተመርጦ ወደ አገልግሎቱ ከቅዱሳን ሐዋርያት ጋር አብሮ እንዲቆጠርና ከ12ቱ አንዱ እንዲሆን ሁሉ በዚህ አይነት ጥሪ ሐዋርያው ወደ ጌታ አንድነት ወደ ጌታ ቤተሰብነት ተቀላቀለ። ክብርና ምስጋና ለእሱ ይሁንና እንግዲህ ከዚህ በኋላ ሐዋርያው ቅዱስ ናትናኤል መላ ዘመኑን በሐዋርያነት አገልግሎት የዚህን ዓለም እስራቱን፣ ግርፋቱን፣ መከራውን፣ መራቡን፣ መጠማቱን፣ መገፋቱን ሁሉንም የሰማዕትነት የተጋድሎ መከራ ሳይፈራ ሳይሳቀቅ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር የሚለየኝ ማን ነው? መራብ ነው መጠማት ነው እንዳለ በየጊዜው የሚደርስበትን መከራ ስቃይ ሁሉ ሳይሳቀቅ በጌታው ፍቅር ጸንቶ እስከ መጨረሻው ለጌታው ምስክር ይሆን ዘንድ በሄደበት በተጠራበት በተላከበት ምድር ሁሉ ለአሕዛብም ጭምር ምስክር ሆነ። በምድር ላይ አጋንንት በሰው ላይ እንዳይሰለጥኑ የከበረውን የቅድስና ሕይወታቸውን በጣዖት እንዳያረክሱት አጋንንትን እያሳደደ ጣዖታትን እየሰባበረ ያላመኑትን አሕዛብ እያሰሩትም እየደበደቡትም እሱ ግን እንደ ሻማ ስለነሱ እየቀለጠ እውነትን እያበራላቸው የጨለመው ሕይወታቸው በቃሉ ብርሃንነት እየገለጸ አሳ የሆነውን ሕይወታቸውን ደግሞ በወንጌል መረብ እያጠመደ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት ይጠራቸው ነበረ። እንግዲህ ይሄ ጉዞ የመከራ ጉዞ ነው። ለሚያስተምራቸው ለሚያሳምናቸው ደግሞ የብርሃን ጉዞ ነው፣ የድህነት ጉዞ ነው። በዚህ አገልግሎቱ በብዙ አቅጣጫ ሐዋርያዊ አገልግሎቱን ጉዞውን አከናውኖ በመጨረሻ ከጌታው ዘንድ የተቀበለውን የሐዋርያነት አደራ እንደሚገባውና እንደተጠራለት ሁሉ ፈጽሞ በዛሬው ዕለት በዘመኑ በነበረ አንድ ትልቅ ጨካኝ ንጉሥ ትእዛዝ በሰይፍ ተመትቶ በሰማዕትነት ያረፈበት ቀን ነው። ሀገረ ስብከቱ ሰሜን አፍሪካን ይዞ ግብፅ ድረስ እንደነበረ ዜና መዋዕሉ ይናገራል። ከዚያ ገብቶ ሲያስተምር፣ አዎ፣ ሕዝቡን ትምህርቱን ሰምተው ተአምራቱን አይተው በሱ ትምህርት እያመኑ ይጠመቁ ነበረ። ከጊዜ ወደ ጊዜ ከጣዖት አምልኮት እየወጡ ከግብረ አሕዛብነት እየተለዩ በክርስቶስ እያመኑ የሚጠመቁ ብዙዎች ሆኑ። ሰይጣን ሰው አያጣምና መፍቀርያነ ጣዖት መምለከያነ ጣዖት የሆኑ ለጣዖቱ አምልኮት የቀኑ ክፉ የሆኑ ምቀኞችና ነገረ ሰሪዎች በዘመኑ ከነበረው ከንጉሱ እንድርያኖስ ጋር አጣሉት። በዚያን ዘመን ሐዋርያው በሚያስተምርበት ሀገር የነበረ ንጉሥ እንድርያኖስ ይባላል። እነዚህ መፍቀርያነ ጣዖት የሆኑ ወይም መምለከያነ ጣዖት የሆኑ ለዚያው ለለመዱት ለክብርና ለጥቅም ለሚኖሩለት ለጣዖት አምልኮቱ የሚቀኑ ሰዎች ሕዝቡን ሁሉ ከጣዖት አምልኮት ስላወጣባቸው ከንጉሱ ጋር ነገር ሰርተው አጣሉት። እንግዲህ ንጉሱም ይህንን ሐዋርያ ጠርቶ እሱ በወደደውና በፈቀደው መንገድ እንዲሄድ ሲጠይቀው ከክርስቶስ ፍቅር ማንም አይለየኝም ብሎ ቃል የገባው የሐዋርያ ለጌታው ምስክር ይሆን ዘንድ የግድ ነውና የንጉሱን ክብርና ታላቅነት፣ ጌትነት፣ አስፈሪነት፣ ግርማ ሁሉ ሳይፈራ ሳይሳቀቅ የጌታዬን ልደቱን፣ ጥምቀቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን ላስተምር የመጣው ሐዋርያ ነኝ ብሎ ዘርዝሮ ያለምንም ፍርሃትና ስጋት በሙሉ ልብ በንጉሱ ፊት ቆሞ ተናገረ። ማን ፈቀደልህ እንዲህ ብለህ ትናገራለህ? ወይስ እንዲህ ብለህ ልትናገር ከምን ያገኘው ስልጣን ነው ብሎ ንጉሱም በዚህ ሐዋርያ ትምህርትና ንግግር በእጅጉ ተቆጥቶ ስለነበረ በእሱ ላይ ቅጣት ሊያዝበት በታላቅ ቁጣ በተናገረ ጊዜ ይሄው ሐዋርያ ምን አለ? አንተንም እኔንም የፈጠረ እርሱ ነው። እግዚአብሔር ሁላችንንም ፈጥሯል። ከሁሉም ነገር የሚታደግ የሚያድን፣ እንድንኖር መኖራችንም የሚረጋገጠው በሱ ነው። እንድንሞትም መሞታችን የሚረጋገጥ ወይም ደግሞ በሱ ፈቃድ ነው ብሎ አለው። ይሄ ንጉሥ በዚህ ምክንያት ሐዋርያው ቅዱስ ናትናኤል በዛሬው ዕለት በሰይፍ ተመትቶ እንዲሞት ትእዛዝ አስተላልፏል። ቅዱስ ናትናኤል ሐዋርያውም ዛሬ የዕረፍቱ ቀን ነው። እንግዲህ የቅዱሳን ሐዋርያት ዜና ገድላቸው ወይም ዜና ሕይወታቸው ተወራራሽነት አለው። መጀመሪያው ተሸክመውት ተቀብለውት የወጡት ዓላማና አደራ ተመሳሳይ ነው። ተመሳሳይ ነው። ግብ አላቸው። አዎ፣ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ በጻፈው መልእክቱ ሃይማኖትን ጠብቄአለሁ፣ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ ነው ያለው። እነዚህ ሦስቱ ነገሮች የነሱ የግብ መዳረሻ ናቸው። አንደኛው ሃይማኖትን መጠበቅ፣ ማስጠበቅ፣ ማወቅ፣ ማሳወቅ ነው። ሌላው ደግሞ ሩጫው ምንድን ነው? ሩጫዬን ጨርሻለሁ ይላል። ሃይማኖትን ለማስጠበቅ ብዙዎቹን በክርስቶስ ኢየሱስ በማሳመን የእግዚአብሔር ልጆች ለማድረግ በወንጌል መረብነት እያጠመዱ ወደ አንድ ኅብረት መሰብሰብ። አዎ፣ ምንም በባህሪያቸው ከእንስሳትና ከአራዊት የማይለዩትን አሕዛብን ሁሉ ሳይፈሩ ሳይሳቀቁ ለጊዜው በግብራቸው እነሱን በመምሰል ከዚያ በኋላ ወደ እውነተኛው መንገድ በማምጣት ቤተ ጣዖቶቻቸውን እያዘጉ ቤተ ክርስቲያንም በዚያ በጣዖቱ ቦታ ላይ እየሰሩ እየባረኩ እየቀደሱ ቅዱስ ቅዱስ ሥጋውን ክቡር ደሙን እንዲቀበሉ በማድረግ ማሳመን። ይህንን ሁሉ መልእክት ወይም የሐዋርያነት አገልግሎት ሲያከናውኑ ሁሉን ሳልቆጥር እንዳለ ቅዱስ ጳውሎስ ሁሉንም ነገር እንደ መከራ ሳልቆጥረው፣ እንደ ግርፋት ሳልቆጥረው፣ እንደ መታሰር ሳልቆጥረው፣ እንደ መራብ፣ እንደ መጠማት፣ እንደ መታረዝ፣ እንደ መሰቃየት፣ እንደ መደብደብ ሳልቆጥር ሁሉንም ነገር በጸጋ ተቀብየው ቸላ ብየው ንቄው ዕለት ዕለት የሚያሳስበኝ ግን የእናቴ የቅድስት ቤተ ክርስቲያን ጉዳይ ደግሞ የወገኖቼ የመንፈስ ልጆቼ ነገር ነው የሚያሳስበኝ ነው ያለው። ስለዚህ ይህን ሁሉ የሐዋርያነት ሩጫ ሲሮጡ ያሳለፉት መከራ ያለፉበት መንገድ ምቹ አልነበረም። በሚታወቀው ምድራዊ ነገር ብንገልጸው እንኳን አቀበቱ ቀጥ ያለ ነው። የአቀበት የተጋድሎ አቀበት ነው። ብዙ የማይመች ጉዞ ያለበት የተጋድሎ ጉዞ ነው። የመጨረሻዋ ያቺ የሰማዕትነት ቀናቸውን በፍርሃት ሳይሆን በደስታ፣ በመሸማቀቅ ሳይሆን በጉጉት ነው የሚጠብቋት። የመጨረሻውን የድል አክሊል ሊቀዳጁ መልካሙን ገድል ተጋድለን ጨርሰን ሩጫችን የእኛ አምላክ ለእኛ ለልጆቹ ለመልእክተኞቹ ያቀዳጀው ዘንድ ያዘጋጀልን የድል አክሊል ተቀዳጅተን ሩጫችን ጨርሰን ለዚያ ክብር በቅተን ማየት ለእኛ መከራ ሳይሆን ደስታ ነው ብለው ነው የሚጠብቁት። በዚህ ምክንያት ቅዱሳን ሐዋርያት ዓላማቸውና ተልኳቸው አንድ አይነት ስለሆነ እንግዲህ በመጨረሻ በሰማዕትነት ሲያርፉ የሁሉም የሰማዕትነት ጽዋ ይለያያል። አሟሟታቸው ያንዱ ካንዱ የሚመሳሰልም አለ። በአብዛኛው እንደውም ከቅዱሳን ሐዋርያት መካከል ሰፋ ያለ የዕድሜ ዘመን ያለው የሐዋርያ ነው፣ ወደ 150 ይላል። በዚህ ምክንያት ዛሬ ቤተ ክርስቲያን የሐዋርያው የቅዱስ ናትናኤልን የዕረፍት በዓሉን ታከብራለች። ቅዱስ ሰማዕት ሆኖ በ150 ዓመቱ በዛሬው ዕለት አርፏል። አዎ፣ ያ ማለት ደግሞ ከሐዋርያት አባቶቻችን በመጨረሻ ያረፈው እርሱ እንደሆነ ዜና ታሪኩ ይነግረናል፣ ወይ ዜና መዋዕሉ ይነግረናል። በመነሻዬ ላይ እንግዲህ ምስክሮቼ ትሆናላችሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት እንደነገራቸው የእነሱ ምስክርነት የሚገለጸው የመጨረሻው የሚጠበቀው ውጤት ይሄ ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 33 ላይ ስንመለከትም በማቴዎስ ወንጌል ምዕራፍ 10 ቁጥር 32 እና 33 ላይ፣ በሉቃስ ወንጌል ምዕራፍ 24 ቁጥር 48ም ስንመለከት እንዲሁም በሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ ቅዱሳን ሐዋርያት በሁሉም ነገር ለእሱ ምስክሮቹ እንደሚሆኑ ዘመንም ሰውም ሌላውም መከራ ምስክሮቹ ለመሆን የሚያስፈራቸውና የሚያስጨንቃቸው የሚያቆማቸው በእስራትም ሆነው ይመሰክራሉ። ምስክሮች ትሆናላችሁ ያላቸው ለዚህ ነውና በዛሬው ዕለት እንግዲህ እውነትም የላከው መምህሩ ጌታው እንዳለው ሁሉ በአደባባይ ምስክርነቱን አረጋግጦ ያረፈበት ቀን ነው። እኛ ደግሞ መቼስ እንደየደረጃችን እንደየጸጋ ስጦታችን 30ም 60ም 100ም የሃይማኖት ፍሬ ለማፍራት የእነዚህ ቅዱሳን በረከት እንዲያድርብን እንደው በእኛም ሀገር ይልቁንም በአዲስ አበባ ከተማ ሐዋርያው ፊልጶስ ቤተ ክርስቲያን አለ። ሐዋርያው ናትናኤል የሚል እንኳን ቤተ ክርስቲያን አይኖርም። ታሪካቸው ያው አብሮ የሚገለጽ ስለሆነ በዓሉን ስናስብ የሐዋርያው በረከት እንዲያድርብን ሁሉ በማሰብ ስለሆነ ወገኖቼ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ቤተሰብ የሆናችሁ ሁላችሁም የበረከቱ ተካፋዮች ትሆኑ ዘንድ ይህንን ምስክሮቼ ትሆናላችሁ በሚል ርዕስ የተላለፈውን ትምህርት ሁላችሁም ረዘመ፣ ሰፋ፣ ጊዜ የለንም በሚል ምክንያታዊ ነገር ችላ እንዳትሉት፣ እንድትከታተሉት፣ ለሁሉም ሰው እንዲዳረስ እንድታደርጉ በቅዱስ እግዚአብሔር ስም አደራ እላችኋለሁ። የመከረን የገሰጸን በሐዋርያው በቅዱስ ናትናኤል ላይ አድሮ የባረከን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይመስገን። አሜን። ወስብሐት ለእግዚአብሔር።